ምን ያደርጉልኛል እነሱ? ቤተሰብ ቢኖረኝ ኖሮ እዚህ የሁላ ጊዜ ቆይ ነበር እንዴ? ወይስ ወስደህ ልታሾፍብኝ ነው? በቃ ማን ልኩ ነው አንተ ውስጤን የበለጠ ልታናደኝ ነው የመጣው።
ስለሚያሾፉብህ ስለሚቀልዱብህ ነው እንጂ ከእነሱ ጋርም ብትሆን ደስ ይላል ማለት ነው።
አዎ እንዴ።
ስለሚቀልዱብህ ነው እዚህ ብቻ እንደዚህ ይህን ያህል ጊዜ ቁጭ ያልከው እዚህ።
አዎ።
አሁን እዚህ ጋር ሳወራህ እንደጠበቅኩት አይደለም። በጣም መልካም ሰው፣ ውስጥ ደስ የሚል ሰው ሆኖ ነው ያገኘሁት። እና
መማታት እኮ እኔ ውስጤን እያሳመመኝ ስለሆነ አይ ማን አንተና ነው የኔን ችግር የምትሰማው?
አይ እንደሱ ሳይሆን ይኸውልህ።
እርጉዝ አፈቀረ እንደዚህ ሆነ ብሎ እኔን ለማሳበር ነው ድጋሚ እኔ ባሰ ለማሳበር ነው።
አይደለም። ሲጀመር አንተ እብድ አይደለም። ማን ነው እብድ ያለ?
ያው ፍቅር በጣም ስለነበረብኝ ችግር የለውም ቢወለድም እንደ ልጅ ያሳድጋለሁ። እርጉዝ ታዲያ ምን በሽተኛ ያገባ የለ ሰው ስንት በሽታ ያለባትን ሰው ያገባ የለ የወለደች ያገባ የለ።
ልክ ነህ አንተ፣ ልክ ነህ ያደረግከው።
አንዱም ጓደኛ ነው ይሄ ቃል ኪዳን የሚሉት እሱም አለበት እንግዲህ ከነሱ ከቻልክ ምከረው፣ አለበለዚያ እያንዳንዱ ነው እኔ የሚፈረካክታቸው። አንዳንዶቹ ደግሞ ያው ሁሉም ክፉ የለምና ድሮ የሚያውቁኝ እያመጡ ምግብም ይሰጡኛል፣ ብርም አንዳንዴ ይሰጡኛል። እሺ እርጉዝ ማፍቀር ምን ብርቅ ነው?
ምን ሲሉህ ነው የምትመታቸው ግን?
እርጉዝ አገባ ያንተ ቢሆን እንዴት እንደዚህ ይሆናል? ካገኛት 4 ወር ነው። እንዴት ታዲያ የ6 ወር ሊሆን ይችላል? እንዴት እንደዚህ 7 ወር ሊሆን ይችላል? እያሉ እየቆሰቆሱ ነው እንደዚህ ያደረጉኝና።
ሰላም እንዴት ናችሁ? ወርቀ ዘቦች፣ እኔ ደህና ነኝ እግዚአብሔር ይመስገን። እንግዲህ ፕሮግራማችሁን ዩቲዩብ ላይ እከታተላችኋለሁ። እኔም ወደዚህ የመጣሁትኝ አንድ ጥቆማ ልጠቁማችሁ ነው። እንግዲህ ወደ ጥቆማው ሲሄድ ጓደኛዬ አስጊ ሁኔታ ላይ ናት እና እሷ ብቻ ሳይሆን የድሮ ፍቅረኛ አላት። እሷም እሱም ጥሩ ሁኔታ ላይ አይደሉም። ያው የድሮ ፍቅረኛዋ አሁን ላይ አብዶ ነው የሚገኘው እና ጎዳና ላይ ነው የሚኖረው። እንደዚህ የሆነውም በእሷ ምክንያት ነው። እሷም ደግሞ ጥሩ ሁኔታ ውስጥ አይደለችም። አሁን ግን የራሷን ኑሮ እየኖረች ነው፣ ልጆችም አላት። ግን እንደዚህ የሆነው በእኔ ምክንያት ነው እያለች እሷም ሰላም አጥታለች። እሱ ጎዳና ላይ ነው ያለው። እንግዲህ አንዳንዴ ሄጄ እንድጠይቀው ምን ታደርገኛለች። የተለያዩ እቃዎችን ሰጥታ፣ ልብስ፣ ምግብ፣ ሁሉም ነገር ሰጥታ ምናምን እንድጠይቀው ታደርጋለች። ግን እሱ እንደዛ በመሆኑ እሷ ምንም ደስተኛ አይደለችም፣ በእኔ ምክንያት ነው እያለች እሱም እሷም ደህና አይደሉም እና እንድደርሱላቸው ብዬ ነው። እባካችሁ ባለበት እሱም ባለበት ድረሱለትና እሱም ከቤተሰቦቹ ጋር እንዲሆን እሷም ሰላም እንድታገኝ ህይወቷን እንድትቀጥል ድረሱላቸው። እንግዲህ የአንድ ነፍስ ብቻ ሳይሆን የሁለት ነፍስ ነው የምታድኑት። እባካችሁ እኔ ሚዲያ ላይ ስለምከታተላችሁ ነው እና ድረሱላቸው። ይህን ጥቆማ እንደደረሳችሁ። ያው ልጁ ከዛ ካለበት ከጎዳና ላይ ካልተነሳ እሷ ራሱ በጣም አስጊ ሁኔታ ላይ ስለሆነች እሷም ወታ ማበዱ አይቀርም እና ከዛ ህይወት እንዲወጣ አድርጉት። እሷም እንደዛው እንዲሻላት እባካችሁ። እንግዲህ እሱ ያለበትን ቦታ አድራሻውን እነግራችኋለሁ። እባካችሁ ይህን ጓደኛዬን አታውቅም፣ እኔ እናንተ ስለምከታተላችሁ ነው የነገርኳችሁ። የእሷም የእሱም ህይወትን አድኑ እባካችሁ።
እንግዲህ ልጁ ይገኝበታል የተባለው ቦታ እዚህ አካባቢ ነው። አካባቢ ኮንዶሚኒየም ነው፣ ግን ከጀርባው ከምናምን ይሄ ጫካ ምናምን አይነት ነገር አለ። ብዙ ብዙ ነገር ነው ያለው። ብዙ የጎዳና ቤቶችም ይታዩኛል። እንግዲህ ልጁ ያለበትን ቦታ ካገኘሁት ማለት ነው። የሚቀመጥበት የራሱ የሆነ ጊዜ አለው ብሏል። አንዳንዴ ይኖራል፣ አንዳንድ ጊዜ አይኖርም። ግን አብዛኛው ጊዜ ግን የሚኖረው እዚህ አካባቢ እንደሆነ ስለነገሩኝ እንግዲህ በየጉድጓዶች ውስጥ በየሸለቆች ውስጥ እየገባሁኝ እፈልገውና ያለውን ነገር ለማናገር እሞክራለሁ። ሰው አያወራም፣ ዝምተኛ ነው ምናምን ነገር ብለውኛል። ብቻ ያለውን ነገር እስኪ ፈልጌው የማሳውቅ ይሆናል። ትንሽ ፈርቻለሁኝ። ረጅም ጊዜ ያላወራን ሰው እንዲያወራ ማድረግ በጣም ከባድ ነው። ረጅም ጊዜ ዝም ብሎ ስለቆየ ሰዎችን ስለማያናግር ትንሽ አግኝቶ ቀርቦ ለማውራት ይከብዳል። ግን ደግሞ ግዴታ ማውራት ስላለብን ያለውን ነገር የምናናግረው ይሆናል። አብረን እንፈልገው እስኪ።
እዚህ አካባቢ ነው አንፈልግም።
ወደዛ እስኪ
እዚህ ጋርም የጫካ እኮ ነው። ና በዚህ እዚህ የሌለ እንደዚህ መሀል ኮንዶሚኒየም ላይ ግን እንደዚህ አይነት ጫካ እንዴት እንደዚህ ጫካ ሊኖር ቻለ? ከጀርባው ደግሞ ትምህርት ቤት አለ። አንተ ናና እስኪ ዴፍ የሚገርም ነው። ይህ ሁሉ ሰው እየኖረ እንደዚህ አይነት ቦታ መገኘቱ በጣም ገርሞኝ እኮ ነው። አይተኸዋል ግቢዎቹን? እስኪ እዚህ አካባቢ ካለ እኔው እስኪ ና። ያው እርግጠኛ ናቸው ግን እዚህ አካባቢ ነው ያለው።
በጣም ከባድ ነው።
በጣም ቆሻሻ ነው። እዚህ ውስጥ እንዴት ሰው ይኖራል? አንተ እዛ ጋር የሆነ ቤት ነገር አለ በላስቲክ ይታያል። እዛ ጋር አየህ፣ ይኸው እዛ ጋር እስኪ ቦታው በጣም የሚገርም ቦታ ነው። ይህ ሁሉ ሰው እየኖረበት ከጀርባው ደግሞ እንደዚህ አይነት ቦታ መኖሩ መገኘቱ በጣም የሚገርም ነው።
በጣም ከባድ ነው ጫካ።
በጣም ከባድ ነው። እዚህ ውስጥ አንገባ። አይተዋል። እዚህ ጋር የሆነ እስኪ እንዳይደርስ ቆሻሻውን ላይ ያስቸግራል።
በጣም ከባድ ነው።
እስኪ ወደዛ ጋር ደግሞ እንሂድ።
እስኪ እዚህ አካባቢ ነው እንግዲህ ያለው። እስኪ እንፈልገው።
መደበቂያ ቦታም መግቢያው ብዙ ነው እኮ። እስኪ ወደዛ እስኪ እዚህ እሷን ቆሻሻ ብቻ ነው። በስመ አብ
ሽታው አይደለ?
ኧረ ሽታው በጣም በቃ እኔ አልቻልኩም። ኧረ በስመ አብ
መሬቱ ራሱ በቃ
ከባድ ነው፣ ከባድ ነው። አይሆንም፣ አይሆንም። አንተ ይኸው እስኪ ግቢውን ይኸው መኖሪያ እኮ ሰው እኮ ብዙ አለ እኮ። ይህን ወንዝ ተከትሎ ይመስለኛል የቆሸሸው። እዚህ አካባቢ ከተማ መስተዳደሩ አላየውም። በጣም ከባድ ነው። እዚህ አካባቢ እንኳን መኖር እዚህ መቆየት።
ኧረ ቤኪ ቀስ በል ቀስ በል።
አይ ጭቃ ነው፣ ጭቃ ነው በጣም ተርፍ። አንተ ራስህ እንደ ኧረ በስመ አብ ቆሻሻው ሲያስጠላ ሲያስጠላ። እዚህ ጋር ወንበር ሶፋ ምናምን
አንተ እሱ ነው የሚመስለው።
እንሂድና እናያለን። ሰላም፣ እንዴት ነህ? ደህና ነህ?
ምንድን ነው? ማን ነው?
አይ በዚህ ሰፈር ሳልፍ ቦታ አላወቅኩም እና እንድጠቁመኝ ነበር።
እኔ አላውቅም ቦታ።
አዎ በእናትህ የቀጠርኩትም ሰው ቆየብኝና የማውቀው ሰውም ደግሞ የለም። በቃ መሄጃ አጥቼ እኮ ነው።
እኮ እኔ ምን ላድርግ ታዲያ?
አይ ምንም በቃ የቀጠረኝም ሰው እስኪመጣ እዚህ ቁጭ ብል ችግር አለ?
ቁጭ በል።
ሰውዬው ጋር ወይ ደርሰን እንምጣ፣ ወደዛ ድንገት ሰው ጠይቀን እንምጣ።
አይ እዚህ መቀመጥ እንችላለን እኮ። ስልክም እየመለሰልኝ አይደለም። እስኪ ደውል ቁጭ ብል ይሻለኛል ብዬ ነው እዚሁ።
ፀሐዩ በጣም በቃ አንዴ ዝናብ አንዴ ፀሐይ እ ይሄ ቴሌ የሚባለው በዚህኛው ሰፈር ነው ወይስ በላይኛው በኩል ነው ቴሌው?
እኔ እንጃ፣ እኔ አላውቀውም።
አዎ እዚህ አካባቢ እ
በታችም በላይ እኔ አላውቀውም።
ነው እንዴ? እሺ። እኔማ ያው ለሰፈሩ እንግዳ ስለሆንኩኝ እሷም በጣም ከሩቅ ቦታ ነው የመጣሁት።
እሺ።
እና በቃ የለ አለ አይደለ በቃ ፀሐዩም ዝናቡም ተፈራረቀብኝና ትንሽ ደከመኝ።
እና እኔ ምን ላድርግ?
ምንም ቀብሬህ ቁጭ እንድል ፈቃደኛ ከሆንክ ይሄ በቂ ነው ለኔ።
ችግር የለውም።
ይገርማል። ድሮ እዚህ አካባቢ ነበረ ያደግኩት። አሁን ራቅ ብዬ ነው። አንተ እዚህ ሰፈር ነህ?
አዎ።
እዚህ አካባቢ ነው ያደግከው የተወለድከው?
አዎ።
እንዴት ቴሌውን አላወቅከውም ታዲያ? ገርሞኝ እኮ ነው።
አዎ ጠፍቶብኝ ነው።
ልጅ እያለሁ አንድ እዚህ አካባቢ ጓደኞች ነበሩኝና በቃ እስኪ ስለነሱ እኮ አንዳንድ ነገር የምታውቅ ከሆነ በዛውም እንድትነግረኝ ብዬ ነው።
እነማን ናቸው?
አንድ ጓደኛ ነበረኝ ቃል ኪዳን የሚባል።
ቃል ኪዳን የሆነ ወፈር ያለ ነው።
አዎ ጠይም እና በጣም ጓደኛዬ ነበረ።
አወኩ።
ከረጅም ጊዜ በኋላ ተለያየን።
Okay።
አሁን ያው እየፈለግኩትኝ ነው፣ እሱ ነው የቀጠረኝና ስለ አንዳንድ ነገር ስላሳለፍነው ጊዜ ምናምን ነገር እንድናወራ ብዬ እየመጣ ነው።
Okay። እሺ።
ስላለፈ ነገር ማውራት የሆነ ደስ ይላል አይደል?
ምንም ችግር የለውም። ጉዳት የለውም።
ያ ብቻህን እዚህ ግን ምን ነው?
እኔ እዚህ ነው የምኖረው።
ኑሮህም እዚህ
አዎ።
ማለት እንዴት እዚህ ልትኖር ቻልክ?
በቃ በችግር ምክንያት።
እስኪ ችግሩን ምናልባት እንትን የምካፈልህ ነገር ካለም ሰው ሀሳቡን መግለጽ በራሱም ደግሞ ያው አንድ ትልቅ ነገር ስለሆነ እና ያው ችግርህን መፍታት እንኳን ባልችል የሆነ አላ ብሰማህ ብዬ እኮ ነው። እስኪ ንገረኝ።
አይ ማን አንተና ነው የኔን ችግር የምትሰማው?
አይ እንደሱ ሳይሆን ይኸውልህ አንዴ ላናግረህ። እኔማ የመጣሁበትን እኮ ነግሬሃለሁ፣ ግን እግረ መንገዴን ብሰማ ብዬ ነው እኮ።
እኮ አንተ ማን ሆነህ ነው የኔን ችግር የምትሰማው?
ማንም አይደለሁም እኔማ እኮ ግን።
ምን ታውቀኛለህ?
ኧረ አላውቅህም በጭራሽ።
በቃ እኔ ምን ያደርግልሃል? በቃ የኔን ችግር ተወው።
አው ነግሬሃለሁ፣ አንድ ጓደኛ አለኝ ብዬ ቃል ኪዳን የሚባለው አንዳንድ ጉዳዮችን አጫውቶኝ ነበርና ምናልባት ከአንተ ጋር ከተገናኘን ብዬ እኮ ልጠይቅ ብዬ ነው።
ስለ እኔ ነው?
አዎ አንዳንድ ነገሮች ነግሮኝ ነበርና ፈቃደኛ
እኮ አንተ ማን ነህ? ምንድን ነው የነገረህ?
እኮ ከተረጋጋ ትንሽ ቁጭ ብንልና ብናወራ አንዳንድ የምታውቀውን ነገር ነው ቀለል አድርገህ ወይ ሻይ ቡና እያለን እናውራ።
አይ ችግር የለም እዚሁ ይሻለኛል።
እና ይሄ ጓደኛዬ ስላንተ ነግሮኝ ነበረ፣ ስላሳለፍከው ጊዜያቶች፣ ስለ ልጅነትህ፣ የምትወዳት ልጅም እንደነበረች ነግሮኝ ነበርና።
እሷ ነች እንዴ ላከችው ወይስ እሱ ነው?
አይ እሷ ልካኝ ሳይሆን እንድናወራ ብዬ እኮ ነው።
ምንድን ነው የምናወራው? በቃ ይሄ እኮ ያለፈ ነገር ነው። ተወው በቃ እሱ።
አዎ ግን አሁን ያለህበት ቦታ እዚህ ጥሩ ቤት እያለህ ጥሩ ቤተሰብ እያለህ እዚህ ጋር መሆንህን ነግሮኛልና ምክንያትህን ባቅና ብታወራኝ ከዛም ደግሞ ጥሩ ነገር ወደ ተሻለ ቦታ ብንሄድ።
ምን ያደርግልሃል? አንተ ምን መፍትሄ ትሰጠኛለህ?
እስኪ እንሞክራለን። ያለውን ነገር ንገረኝና እስኪ እንሞክር። እ አመሰግናለሁ በጣም። ብዙ ሰዎች አያወራህም ምናምን ብዙ ነገር ብሎኝ ነበርና እንደጠበቅኩት ግን አይደለም።
ተዋቸው፣ እነሱ የሰው ችግር ስለማይገባቸው ለዛ ነው።
እስኪ ንገረኝ እንዴት ነበር? ጓደኛዬ ነገረኝ ስላልኩ ጉዳይ ፍቅረኛ ነበረው ብሎኝ ነበርና በእሷ ምክንያት ነው እዚህ ብሎኛል ያለው።
ያለፈ ነገር ነው። ግን ያው ልስማ ካልክ ምንም መፍትሄ ባሰጠኝ ታክሲ ላይ ነበረ ገጠመኝ።
ታክሲ ላይ ያው እየሄድን እያለ የሞላ ታክሲ ውስጥ ነበር የገባሁት እና በጣም ቆንጆዬ ነች እና እዚህ ጋር ብላ ሶስተኛ ላይ ነበረ ደርባ ያስቀመጠችኝ።
እሺ።
ከዛ ያው እየተግባባን ሄድን፣ ስልክም ተቀያየርን። አጋጣሚ ሆኖ ደግሞ የምንወርድበትን ቦታ አንድ ቦታ ነበር እና አብረን ወረድን፣ ተነጋገርን፣ ስልክም ተቀባብለን ሌላ ጊዜም እንደምንገናኝ ቃል ተግባብተን ከዛ እየተደዋወልን መገናኘት ጀመርን። ከዛ በኋላ ግን ብዙ ቀን አገኘኋት። በቃ ትሽ የዛኔ ታክሲ ውስጥ ባልገባው ኖሮ በጣም የሚያስጠላ አስቀያሚ ለዚህ ሁሉ የዳረገኝ ጊዜ ነበር ገጠመኝ።
አይዞህ፣ ያው ሁሉም ሰው ብዙ ነገር ያጋጥመዋል እኮ።
አዎ ቢሆንም እኔ በጣም ከብዶኛል። እዛ ታክሲ ውስጥ ከገባሁ በኋላ ነው ይህ ሁሉ ነገር happen የሆነው እና ልጅቷም ከዛ ከወጣም በኋላ ተገናኝተን ብዙ ነገሮችን ማሳለፍ ጀመረ። እኔ ከዚህ በፊት እኮ ምንም እንደዚህ አይነት ጭንቅም አልነበረኝ በሴት ጉዳይ ላይ። ሴቶችን ለአንዴ በቃ የምጠቀም ልጅ ነበርኩ። ግን እሷ ግን ይለይ ነበርና በመግባባት ፍቅር ያዘ። ያው እያደር እየዋለ ጓደኞቼም ነገሮችን ያው ሳማክራቸው ያፌዙብኝ ጀመር። አንተ እንዴት እንደዚህ ትሸነፋለህ? አውቀህ ነው አይደል እያሉ ያፌዙብኝ ጀመር። ያ ግን ወደ እልህ ውስጥ ነው የባሰ ከቶኝ ከእሷ ጋር የበለጠ እንድቀራረብ እያደረገኝ ሄደ። ከዛ ያው ፍቅር ላይ ወደቅኩ። እሷም ጥሩ feeling እያሳየችኝ relation ኦችን ጀመረ።
Okay።
ያው ፍቅር እውር ያደርጋል ይሉ የለ፣ ያው እኛም ታወርንና more ያው እኔ ነኝ በእርግጥ። ከዛ እየገፋፋው ብዙ ነገሮችን በቃ ማሳለፍ ጀመረ። ከዛ የተፈጠረውን እንኳን ባልነግርህ ጥሩ ነው። ያው መጨረሻ ላይ የተፈጠረው ነገር ጥሩ አይደለም እና ቢቀር እላለሁ።
ያው ስለማቅ ከጀመርክ አይቀር እስኪ ትንሽ አውቃለሁ። ያኔ ግንኙነት ስትጀምሩ እሷ የ3 ወር እርጉዝ ነበረች ተብያለሁ። ይሄ ነገር አንተ ታውቅ ነበረ?
እንዴ እኔ አንተ በምን አወክ እንደዚህ አንተ?
አይ ያው እዚህ የሰፈር ሰው ነግሮኝ እኮ ነው። ጓደኛ አለኝ አላልኩም?
ካወቅኩ ታዲያ ለምን ትጠይቀኛለህ? ነው ወይስ እኔን የባሰ ለማሳበር ነው?
አይደለም። ሲጀመር አንተ እብድ አይደለም። ማን ነው እብድ ያለ? ግን
እብድ እያሉ ነው እዚህ እኔም ገለል ብዬ ለብቻዬ እየኖርኩ ያለሁት።
ኧረ በጭራሽ እብድ አይደለህም አንተ። ማን ነው እብድ? እብድ እኮ ማለት እንደዚህ አይደለም። የሚሰማ ሰው ስላጣህ ነው። መረጃ ስላለኝ ነው እንጂ ምንም ማውቀው ነገር የለም።
አሁን እኮ ብትሰማኝ ምንም solution የምታገኝለት አይደለም ይሄ። ለምን በቃ ላይመለስ ነገሩ ተበላሽቷል። ያው እንዳልከው ነው። እኔ ግን ያው ከነ እርግዝናውንም ብትነግረኝ ያው ፍቅር በጣም ስለነበረብኝ ችግር የለውም ቢወለድም እንደ ልጅ አሳድጋለሁ። ያለኝን ያው ጥሬ ግሬ እንደምንም ብዬ እኔ ተቀብያት ነበር። ግን ያው እሷ ግን እሺ ካለች በኋላ ነገሮቹ ወደ ጥሩ አልሄዱም። ቆይ ምንድን ነው የምትለኝ አንተ አሁን? ምን እሱስ ምን እንደሚቀርጸኝ እንዴ? ምንድን ነው?
አይ አይደለም፣ ያው አንዳንድ ነገር እኮ እንትን ካለ ለመረጃ ብዬ ነው።
ምንድን ነው? በቃ ብርቅ ነው። እሺ እርጉዝ ማፍቀር ምን ብርቅ ነው እንዴ?
አይደለም እሱማ እኮ ተረጋጋ።
ምንድን ነው ታዲያ እንዴ? ሰው ምን በሽታ ያለበትንም የወለዱ ስንት የወለዱትንም ያፈቅር የለ እንዴ?
አዎ ልክ ነህ እኮ አንተ እኮ ልክ ነህ።
ምንድን ነው የምትሉኝ እንዴ?
አንተ አላጠፋህም እኮ።
ወይስ እንደ ሌሎቹ እርጉዝ አፈቀረ እንደዚህ ሆነ ብሎ እኔንም ለማሳበድ ነው ድጋሚ?
ኧረ በጭራሽ እንደሱ አይደለም። ትክክል እኮ ነህ።
እኮ ምንድን እሺ ምንድን ነው ታዲያ?
ትክክል ነህ አንተ። እርጉዝ ማፍቀርህም ክፋት የለውም እኮ፣ ዋናው ፍቅሩ እኮ ነው አይደል?
ምንድን ነው ፍቅር?
በቃ ማፍቀርህ ትክክል ነው። በቃ
አዎ እኔማ ትክክል ብዬ እኮ የተቻለኝን ነገር አደረኩ፣ መስዋዕቱን ኩላት።
አዎ በቃ
ግን እሱ አልተረዳችኝም። በቃ
እኔም ላስቅብህ ሳይሆን በቃ ለፍቅር ብለህ የከፈልከውን ዋጋ ቦታ ለመስጠት እኮ ነው።
ምን ታዲያ ያሸልመኛል እሱ እንዴ? ምን በቃ እንዴ
አዎ በደንብ ያሸልምሃል እንጂ በደንብ ፍቅር እኮ ማንንም ያሸልማል እንጂ የሚያሸማቅቅ ጉዳይ እኮ አይደለም።
በቃ እኮ አሁን እኮ አጣኋት። እኔ እኮ አገኛታለሁ ብዬ ነው በንጹህ ፍቅሬ ከነ ችግሯን ቢሆን ተቀብዬ ነገሮችን አሳልፋለሁ ብዬ ነበር። ግን በቃ እንደዛም ሆና ተንከባክቤ ብዙ ነገሮችን እያሳለፍን በቃ እንደ ራሴ አድርጌ ነበር እኔ ለጓደኞቼም ስናገር የነበረው። ግን በኋላ ላይ ያው ጥሏት ሄዶም እኔ እንደዚህ ሆነሽ ያለ እኔ ካላገባሽም በቃ አልፈልግም ብሎ የሄደውም ሰው መጥቶ እንደ አዲስ አባብሎ በቃ አብሬሽ እሆናለሁ በሚል እሷም ያው ከኔ የተሻለ ነው ብላ ስላሰበች ኢኮኖሚውም እንጂ እኔ እኮ ምንም የነሷት ነገር አልነበረም። እንደውም በችግሯ ሰዓት አጠገቧ የሆንኩላት ነኝ አይደል እንዴ? ግን ያው ተመልሳ ሐኪም ቤት በገባች ቀን ነው እንግዲህ ከአንተ ጋር መሆን አልፈልግም ብላ ከእሱ ጋር እሺ እንዳለችው ነግራኝ በቃ ከሰዎችም ሸሽቼ እዚሁ በቃ ለመሆን የተገደድኩት እንጂ እኔ ክፋት አለኝ እንዴት ነው ታዲያ?
ሰው በጭራሽ ምንም ክፋት የለብህም።
ምን እኮ ለአንተ ሳው ምንድን ነው የሚጠቅመው?
አንተ ልክ ነህ። አንተ ልክ ነህ።
ይሄ የበለጠ እኔን ውስጤ ገብተህ ከማስጨነቅ ውጪ።
አይ አንተ ልክ ነህ። አንተ እኮ በጭራሽ ላስጨንቅህ ሳይሆን ውስጥ ያለውን ብሶት እንድታወራኝ ስለፈለግኩኝ ነው። ማንንም ሰው አያወራም ይመታሃል ሁላ ብለውኝ ነበር። ግን እኔ አሁን እዚህ ጋር ሳወራህ እንደጠበቅኩት አይደለም። በጣም መልካም ሰው፣ ውስጥ ደስ የሚል ሰው ሆኖ ነው ያገኘሁት። እና
አዎ ምን መማታት እኮ እኔ ውስጤን እያሳመሙኝ ስለሆነ እንጂ ነገሮችን ለመርሳትም አልቻልኩም።
ምን ሲሉህ ነው የምትመታቸው ግን?
እርጉዝ አገባ ማትሆነውን እንደዚህ ሆኖቹን እያሉ ከበፊትነቴ ከአራዳ የነበረ ልጅ አሁን እንዴት እንደዚህ በፍቅር ወድቆ ፋራ ይሆናል እያሉ እየቆሰቆሱ ነው እንደዚህ እንጂ እኔ ምንም ክፋትም ኖሮኝ አልነበረም።
አዎ አሁን ተረጋጋ። እንትን ማለትም ይሰድቡሃል፣ እርጉዝ ምናምን አገባ ብለው።
አዎ ሁሉም ነው የሚሰድቡኝ። እርጉዝ ታዲያ ምን በሽተኛ ያገባ የለ ሰው ስንት በሽታ ያለባትን ሰው ያገባ የለ፣ የወለደች ያገባ የለ።
አዎ ልክ ነህ።
ታዲያ
አንተ ልክ ነህ ያደረግከው።
አንዱም ጓደኛ ነው ይሄ ቃል ኪዳን የሚሉት እሱም አለበት እንግዲህ ከነሱ ከቻልክ ምከረው፣ አለብዛ እያንዳንዱ ነው እኔ የሚፈረካክታቸው።
እመክራቸዋለሁ። ያንተ ልጅ እንዳልነበረ የሌላ ሰው እንደነበረ ለማን ተናግረሃል ወይስ ለምንድን ነበር የተናገርከው አንተ?
እኔ መጀመሪያ አልተናገርኩም ነበር፣ ግን ምንድነው እነሱ ያው ጓደኞቼ ደግሞ ከቆይታችን ከነበረው ሳጫውታቸው ከነበረው አንፃር ተነስተው እንዴት እንደዚህ ሊገፋ ቻለ? እንዴት እንደዚህ ሆነ ታዲያ? ያንተ ቢሆን ኖሮ እኮ በአንዴ እንደዚህ አይሆንም ነበረ። ለምሳሌ አሁን እሷ 8 ወር 7 ወር ደርሳለች እያሉ እየቆጠሩ ያንተ ቢሆን እንዴት እንደዚህ ይሆናል? ካገኛት 4 ወር ነው። እንዴት ታዲያ የ6 ወር ሊሆን ይችላል? እንዴት እንደዚህ 7 ወር ሊሆን ይችላል? እያሉ እየቆሰቆሱ ነው እንደዚህ ያደረጉኝና ይሄ ለእኔ በቃ አእምሮን ነው የነካኝ። ለዛ ነው።
ተዋቸው እነሱን። አንተ ግን ያደረግከው ነገር ለፍቅር ብለህ ነው ይህንን ዋጋ የከፈልከውና ይህንን የከፈልከውን ዋጋ በፈጣሪ ዘንድም ትልቅ ዋጋ የሚሰጠው ነገር ነው። አንተ ክፋት አልሰራህም።
ምን ዋጋ አለው? ፈጣሪ መች ለኔ አሰበልኝ ብለህ ነው።
በቃ ለአንተ
ፈጣሪ ቢያስብልኝ ኖሮ እኮ እንደመጣች ያው እዛው ከኔ ጋር ትኖር ነበር። እኔ መልካምነት ነው አይደል ያሳየዋል።
አዎ አንዳንድ
ያም መልካምነት ግን እሷ ወደኋላ ብላ እንደ አዲስ እንደ አማራጭ ተጠቀመችብኝ ማለት ነው። እንደውም ባገኛት እሷንም ነው ከዚህ በኋላ የምገላት።
አይ እንደዚህማ ወንጀልም እኮ ነው እንዲህ አይነት ነገር ውስጥ በቃ አሁን
ልግባ ምንም ችግር ወንጀል እንዴ ፍቅር እኮ ነው። በእሷ የተነሳ አይደል እኔስ እንደዚህ ያበድኩት የሰው መዘባበቻ የሆንኩት። ስለዚህ በቃ አንተም ብዙ እንትን አትበለኝ። ከቻልክ ጓደኞቹ ከሆኑ መክረህ አይድረሱብኝ። በቃ እኔ ትንሽ ቀን ነው ከዚህ አካባቢ እጠፋለሁ፣ ግን እስካለው ድረስ በቃ ባይደርሱብኝና እዛው በቃ እኔም ጥጌን ይዤ ብኖር።
አይ ይጠፋል።
ለምን እኔ ከእነሱ አልጠብቅም ይሄንን። ያው ቢቻል እንደ ጓደኛ መጥተው ችግሬን ሊረዱኝና ሊያበረታቱ ሊያጽናኑ ሲገባ እነሱ ግን መዘባበቻ አደረጉ። ይሄ ደግሞ ለእኔ በጣም ከብዶኛል እና እባክህ አታስለፍልፈኝ በቃ።
ስለዚህ አሁን ያንተ ዋነኛ ችግር ገባኝ። ሰዎች ስለሚያሾፉብህ ስለሚቀልዱብህ ነው እንጂ ከእነሱ ጋርም ብትሆን ደስ ይላል ማለት ነው።
አዎ እንዴ
ስለሚቀልዱብህ ነው እዚህ ብቻ እንደዚህ ይሄን ያህል ጊዜ ቁጭ ያልከው እዚህ።
አዎ በቃ እኔ ምን አድርጌ ነው? ፍቅር ነው እንጂ ሌላ ክፋት የለብኝም። ምን አረኳቸው?
ቤተሰቦችስ?
ቤተሰቦቼም በቃ ቆየው ትቻቸው በቃ ከወጣሁ በቃ ስራ የራሴንም እየሰራሁ ተከራይቼ ነበር የምኖረው። በቃ አሁን ከእነሱም ርቄ በቃ ከቤተሰብ በላይ ደግሞ ጓደኛ ነበር እኔ የምጠብቀው።
የጓደኞቼ ነው more ደግሞ ከእሷ እኩል ሆኖ ውስጤን ያው የጎዳውና በቃ።
ልብስ፣ ጫማ፣ ምግብስ ማን ያመጣልሃል?
በቃ እሱ አንዳንዶቹ ደግሞ ያው ሁሉም ክፉ የለምና ድሮ የሚያውቁኝ እያመጡ ምግብም ይሰጡኛል፣ ብርም አንዳንዴ ይሰጡኛል። ና ግባም ብለው ይጠሩኛል። ግን እኔ በቃ እዛ ላለመሄድ በሚል እዚህ እሆናለሁ። አንዳንዱም ደግሞ እዚህ ሆኜ ሲያይ እየጣለልኝ ይሄዳል። ያው ሁሉም መቼስ ክፉ አይደለም፣ ስንት መልካም ሰው አለና እንደዛ ነው።
እኔም ያው አንዳንድ ነገሮችን አምጥቼልሃለሁ። በነገር ለሚለበስ ነገር ካስፈልገ ምናልባት አምጥቼልሃለሁ። እንደገናም ደግሞ አሁን በዋነኝነት እዚህ ያንተን ችግር ብቻ ሰምቼ ለመሄድ ሳይሆን ቤተሰብ አለ፣ ጓደኞች አሉ፣ የሚወዱ እህት ወንድሞች አሉክ። ስለዚህ ከእነሱ ጋር እንድትገናኝ ነው እኔ የፈለግኩት ማለት ነው።
እሺ።
እነሱ አሁን እያሰቡ ያሉት በቃ እብድ ነው፣ በፍቅር አብዷል፣ ማንም ሰው አያስጠጋም፣ አይናገርም ነው የሚሉት። እና አንተ ግን ችግር ስለሚሰድቡህ ነው እዚህ ያለኸው እንጂ እውነት እነሱ እንደሚሉት ሆነህ አይደለም። አይምሮህን በጣም ትክክል፣ ምንም የሆንከው ነገር የለም ከጭንቀት በስተቀር። እና እስኪ ፍቃደኛ ከሆንክ ከእኔ ጋር ብንሄድ ቤተሰቦችህን ባገናኘህ የሚወዱ እህትና ወንድሞች ስላሉ እነሱ ጋር ብትሄድና ልብስን ብትቀይርስ ምን ይመስላል?
ምን ያደርጉልኛል እነሱ? ቤተሰብ ቢኖረኝ ኖሮ እዚህ የሁላ ጊዜ ቆይ ነበር እንዴ? ወይስ ወስደህ ልታሾፍብኝ ነው? በቃ እንዴ በቃኝ።
አይደለም no አይደለም።
እስካሁን በቃ እኔ ምንም አልፈልግም።
ዴቭ ልብስስ?
በቃ ሂድልኝ እንዴ።
ይኸው ይሄንንም ልብስ አምጥቼልሃለሁ።
አይ ልብስ እኔ ምን ያደርግልኛል? ሌላ ቀን በቃ ይኸው ልብስ አለኝ። እንዴ ምንድን ነው አንተ? በቃ እኔ አልፈልግም። ሂዱልኝ በቃ እንደው ልረፍበት።
መቼ ልምጣ? እሺ ቆይ
በቃ በፈለግከው ሌላ ቀን ና። እዚሁ ነኝ እኔ ምን የት ሄዳለሁ ብለህ ነው። ሌላ ቀን ና በቃ።
ዛሬ ግን አብረን ብንሄድ ምሳ ብንበላም ደስ ይለኝ ነበረ።
አይ በቃ ምሳዬው በልቻለሁ ነው አለኝ፣ ይበቃኛል። በቃ በቃ ሂድ ወይስ እንዴ ማን እኮ ነው አንተ ውስጤን የበለጠ ልታናደኝ ነው የመጣው።
ዴቭ በቃ እሺ፣ ነገ ምናምን እመጣለሁ። እሺ
በቃ እሺ፣
በቃ ሰላም ሁን። እሺ እሺ፣ ሰላም ዴቭ እንሂዳ በቃ።
ቻው፣ እሺ ቻው።
አንተ በጣም ነው የሚያሳዝነው። እሺ በጣም ጤነኛ ነው እኮ በጣም በጣም እነሱን በጭራሽ እነሱን መሀል መሀል ላይ የሆነ ግልፍ የሚል የሚናደደው ነገር ነው እንጂ እኮ ምን ና እስኪ እንሂድ።
የተረጋጋ ሰው ነው።
ለማንኛውም እዛ ጋር አረፍ ብለን እንትን እንላለን። በጣም ገርሞኛል ግን አንተ የምር በጣም አፍቃሪ ነው።
በጣም ነው።
እዚህ ጋሽ ለማን ታውቃቸዋለህ? ለፍቅር ብለው እዚህ አደባባይ ላይ ቆሙት እሳቸው ትዝ እያሉኝ ነበረና ይሄም ለፍቅር ብሎ ይሄን ያህል ዋጋ ከፍሎ ሰዎች እሱ ባፈቀረው ለምን እንደዚህ እንደሚያሾፉበት አልገባኝም። ሰው የመረጠውን እኮ መሆን ይችላል። እርጉዝም አፈቀረ ልክ ሆነ ልክ አልሆነ ሌላ ጉዳይ ነው። በጣም ነው እሺ ያሳዘነኝ። እንዴ
በጣም በጣም
በጣም በጣም ነው የሚያሳዝነው። እግዚአብሔር ይህን ያህል ለፍቅር ብሎ ዋጋ የሚከፍል ሰው አለ ማለት ነው? ቶ እሺ መክፈሉ አይደለም እኮ እኔ የሰዎቹን የገረመኝ ልጁ ሳያብድ አበደ ብለው አስወርተው እንደገና ደግሞ ወጣ ብሎ እንኳን ሲያዩት እንዲህ እርጉዝ አፈቀርክ ምናምን እርጉዝ አፍቃሪ የእርጉዝ ባል እያሉ እንደዚህ ሰውን ማብሸቅ ማናደድ በጣም ተገቢ አይደለም። የሰው ምርጫ ሊከበር ይገባል እኮ ገባ።
አዎ።
በቃ እሱ ፈልጓል፣ የፈለገውን ነገር ደግሞ ሊያከብሩለት ይገባል። ሌላ ምንም ነገር የለም እኮ አይደል? የበለጠ ብዙ ጊዜ ይሄ አይምሯቸው ተነክቷል ተብሎ የሚታሰቡ ሰዎች የምናሳብዳቸው እኛ ራሳችን ይመስለኛል። ምክንያቱም በሆኑት ነገር ላይ ስናሾፍባቸው፣ ቁስላቸው ላይ እንጨት ስንሰድባቸው ለምንድን ነው እነዚህ ሰዎች ማያብዱት? እነዚህ ሰዎች አሁን የሚያስፈልገው እኮ ትሪት ማድረግ መንከባከብ፣ አይዞህ ማለት ነው እንጂ እርጉዝ ማንም ሰው ማግባት የለበትም ሲጀመር ተገቢ እኮ አይደለም። ታውቃለህ አይደል? ይባላል እኮ በአባባልም የቸገረው እርጉዝ ያገባል፣ የወለደች ቀን ገደል ይገባል የሚባል አባባል አለ። እውነት ነው፣ ተገቢ አይደለም። ምናልባት ባልዮ አባትዮ የመጣ ጊዜ ጥሩ ነገር ላይፈጠር ይችላል። ግን ደግሞ ይሄ ልጅ ወስኖ አውቆ ገብቶበታል እኮ አይደል? በቃ የኔ ልጅ አይደለም ግን እንደ ራሴ ልጅ አሳድገዋለሁ ብሏል። በዚህ መሀል ደግሞ አባትዮ ሲመጣ ወደ ልጁ አባት ሄደች እሷም ጋር ይህን ያህል እንደዚህ ከባድ ነው በሁለቱም በኩል ያለው ነገር እና ግን ደግሞ እዚህ ጋር ከሁለቱም ወጣ ስንል ደግሞ ማህበረሰቡን ነው ማሰብ ያለብን። ማህበረሰቡ ምንድነው ያደረገው? ይህንን ልጅ አናት አናቱን መቀጥቀጥ ነው የያዘው። ገባ አይደል? ጓደኞቼ ብሎ ሚስጥር የነገራቸው ሰዎች እርጉዝ አፍቃሪ እያሉ መሳደብ ምን ማለት ነው? እና ብቻ በጣም ያሳዝናል። ሌላ ቀን መጥተን እናየዋለን፣ እንጠይቀዋለን።
አዎ።
እንደገና ደግሞ አሁን የልጅቷንም address ስለተሰጠን እሷንም እናናግራታለን። ምንድን ነው ስሜቷ? ምክንያቱም ይሄ ልጅ ይህን ያህል ዘመን እዚህ ጋር መቀመጥ የለበትም እኮ አይደለም።
አዎ።
ከሰው ተገሎ እንደዚህ የሚሰማው ሰው ሳይኖር እየተሰደበ አንድ ቀን የመረረው ዕለት የሆነ እገላታለሁ ምናምን እያለ ነው ራሱን ቢያጠፋ ይሄ ልጅ ማን ነው ተጠያቂ? Already እኛ case ኡን አውቀናል። ይሄንን ልጅ save ማድረግ አለብን። ገባ አይደለ? እሷንም እናናግራትና ያለውን ነገር የበለጠ ሌሎች ወይ psychiatrist ኦችን ነገር አምጥተን አናግረነው የተሻለ ህይወት የሚኖርበትን ሁኔታ እንፈልጋለን። ምን ይመስላል?
እንደዛ ጥሩ።
እንግዲህ ውድ ተመልካቾቻችን ዛሬ ከልጁ ጋር የነበረኝን ቆይታ ተመልክታችሁታል። በጣም አሳዛኝ ነገር ነው የገጠመኝ። ልቤ በጣም ተነክቷል። ለረጅም ጊዜ ሰዎች አብዷል ብለው የሚያስቡት ሰው ነበረ። ግን ሰዎች እንደሚያስቡት እብድ አይደለም። በጣም ጤነኛ ነው። በጣም ማሰብ ይችላል። ይሄ ብስጭት፣ ብሶት፣ ንዴት ስላለበት ትንሽ ይሄ ንዴቱን የሚገልጽበት መንገድ ምናልባት ሊያስፈራ ይችላል። ግን ይሄ የዋህነቱ ውስጡ ጥሩ መሆኑን አይኑ ላይ ፊቱ ላይ ያስታውቃል። እና ሰዎች ናቸው ይህን ሁላ ቆስቁሰው ቆስቁሰው አቁስለው አቁስለው ጎዳና እንዲወጣም እንዲያብድም ያደረጉት። አላበደም actually እንደዚህ ብቻውን እንዲገለል ያደረጉት እና አብዶም ሳይሆን ሰው ፈርቶ ስድብ ፈርቶ ነው እዚህ ጋር ያገኘ ነው። የሚቀጥለው ጊዜ እንድመጣ ወይ ቀጣይ ቀን ና ብሎኛል። በደንብ ስላላመነኝ ይመስለኛል። እንግዲህ ቀጣይ ቀን መጥቼ ያለውን ነገር አናግረዋለሁኝ ወይም ደግሞ የሚድንበትን በቋሚነት ከዚህ ቦታ ላይ የሚነሳበትን ሁኔታ እንፈልጋለን። እንደገና ለሱ ደግሞ እንደዚህ የመሆና ምክንያት የሆነችውንም ደግሞ የቀድሞ ፍቅረኛውን ለማናገር እሞክራለሁኝ። ስቱዲዮ እንደምንገናኝ መጀመሪያ ወደ ልጁ ጋር ስመጣ እሷንም አግኝቻት ነበረ፣ በስልክ አውርቻለሁኝ። የእሷም የእግር እሳት ነው ሁሌ በእኔ የተነሳ የሰው ህይወት አበላሽቻለሁ፣ የሰው ህይወት በቃ እንዳጠፋሁኝ ነው የምቆጥረው ትላለች። እና እውነት ነው፣ የሰው ህይወት ከማጥፋት አይተናነስም። ያደረገችው ነገር በጣም ትልቅ ጥፋት ነው። እሱንም ቀርበን የምናናግራት ይሆናል። ጸጸቱ እሷም ከለቀቃት እሱም ፈቃደኛ ከሆነ ደግሞ ተገናኝተው ቢያወሩና ችግሩ ቢፈታ እሱ ወደ ቤቱ ቢመለስ ቤተሰቦቹ ጋር ቢቀላቀል ወደ ቀድሞ ስራው ቢመለስ እላለሁኝ። እንግዲህ የምንችለውን ሁሉ እናደርጋለን። እሷንም እናናግራት ይሆናል። የዛሬው ፕሮግራማችን ግን ይህን ይመስል ነበረ። ቀጣይ ከልጅቷ ጋር የምንገናኝ ይሆናል። መልካም ጊዜ ይሆንላችሁ።